ማለት ነው። So ያንንም እንደ least ያየዋቸው እስልምና ውስጥ ትልቅ ነጥብ የሚያስነሱ ሴቶቹ ምን ያህል ልባቸው ሰፊ እንደሆነ የተረዳሁት ማለት ነው። 'Cause responsibility ው easy አይደለም። ቤትን ለማስተዳደር እንደ ምርጫ ሴት ልጅ አትስራ የሚባልበት ቦታ አይደለም። ብዙ ነገሮቿ ገደብ አላቸው ማለት እሷን protect ለማድረግ ሲባል እንደ እንቁ ነው የሚያያት። ከእንቁም በላይ I think እስልምና ውስጥ የሙስሊም ሴቶች ከአስተዳደግ ጀምሮ ከእጃቸው እንኳን ሰው ሲጨብጡ እኔ በጣም ቸገር የነበረው አሁንም ሳቅን ያለ ነው። Like መነካካት ምናምን ራሳችንን ግልጽ ተደርጎ የለመድነው ነገር አለ። ግን ዳማች ራሳችን ገደብ አድርገው ተቆጥበው ሲያሳድጓቸው precious አድርገው ነው የሚያሳድጓቸው ሴቶቹም ማለት ነው። Gift ያችን ሴት አብቅተው ለባሏ ድረስ እስከምት ለባል መሰጠት እስልምና ውስጥ ትልቅ ክብር አለው። ዘር መስፋፋቱ ትልቅ ክብር አለው። ዓለም ላይ ምናልባት family structure ን destroy ሊያደርግ የመጣ system አለ ብዬ አስባለሁ። ለእኔ የ family structure ይነስት አባት፣ እናት፣ ልጆች የሚለው የ family structure move ሆኖ ሴት የራሷን ችላ ሴት ልጆቿን ብቻዋን ሆና ማሳደግ ትችላለች። ሴት ብቻዋን መሆን like anything she can do it በሚለው of course she can፣ አትችልም ማለት አይደለም። ብዙ እናቶች አድርገውታል፣ option ከማጣት ማለት ነው። እንደ option ግን ቅድሚያ የተፈጥሮን መጋፋት ነው ብዬ ስለማስብ ከተፈጥሮ ጋር እስልምና ላይ ያለች ሴት ራሷን submit የምታደርግ ነው። ለባሏ፣ ለሃይማኖቷ፣ ለፈጣሪዋ ህግጋቶች submit አድርጋ የምትቀመጥ ነች እና ያ ነገር ትልቅ ቦታ እንዳለው እኔ ወድጀዋለሁ። የዛኛውንም ኖሬ ስለማቀው to the extreme ነፃነቴን my body my right የሚለውን ሀሳብ I lived it, I know it, I used to preach it too። ወጥቼ ሁሉ ያንን preach የማደርግበት ጊዜ ነበር። ግን የሃይማኖት ትምህርት ብዙዎቹን ከተውኩኝ 4 ዓመት በኋላ ግን ይህን ሃይማኖት ስቀበል ማለት ነው ያንኑ የሙሉ የሴት ልጅ duty ነው የተቀበልኩት፣ ሙሉ ኃላፊነትም ማለት ነው። So ያንን ስናሳድግ ሴቶች ልጆቻችንን እንደዛ አድርገን እንክብካቤ ብንይዛቸው በአሪፍ መልኩ ቢያድጉ ራሳቸውን protect ቢያደርጉ፣ ሁለተኛ this hijab it's so beautiful, I don't know፣ ከፈጣሪም ትእዛዝም በላይ ማለት ነው። እኔ እየተረዳሁ ያለሁት ራሳቸውን ለመሸፈን ሌላ እንዳያሳስቱ ከሌሎች እንዳይጠቁ በምናምን በሚል ራሱ የተቀመጠው ነገር ከዛ በላይ እኔ የገባኝ ማለት ነው። ከዛ በላይ so beautiful ራሱ ነው ራሱን የቻለ ውበት ነው። እንደዚህ ከሚባለው ከ protection ም አንጻር her body expose አድርጋ አለመታየቱ ምናምን ከሚለውም ብቻ አንጻር ሳይሆን ራስን መሸፈን ለንጽህናም ለምንም ብዙ ነገሮቹ ሂጃብ በጣም so comfortable ባይ። ሁለተኛ እንዳልኳችሁ ነው። ባለፈው research አድርጌ the most depression ውስጥ የሚገቡ ሴቶች በሂጃብ ውስጥ ያሉ depressed አይሆኑም። Because ይሄ body shaming የለም። Body ያቸው ውስጥ አይሸማቀቁም፣ shame የለባቸውም። Because ነፃነት አላቸው። ሂጃብ ውስጥ በሚኖራቸው እንደፈለጉ የመልበስ እንደፈለጉ የመኖር በ society አይን ውስጥ ምን እመስላለሁ እንትን አይጠብቁም። የሰውን ቆንጆ ነኝ አይደለሁም እንዲህ ነው ምናምን የሚለውን ነገር expectancy free ስለሚሆኑ ያ ነገር depression ውስጥ አይከታቸውም የሚለው ነገር በጣም sense ይሰጣል። About ሂጃብ ማለት ነው። ደጋግሜ ብናገረው ደስ የሚለኝ ያነበብኩት ነገር ስለሆነ ሳነባው yeah, this make sense አልኩ። Because usually ስንወጣ ያንን ነገር ሰዎችን approval ነው የምንፈልገው። ሰዎች መሀል እንትናችን ለብሰናል ወይ something ኣችን እንዴት ነው ምናምን እያልን በሰዎች እንትን ውስጥ ሚዛን ውስጥ ማነስና ከፍታውን ነው የመፈለግ። ሁለተኛ በባሎቻቸው approval በሁሉ ነገር ካያችሁት ያንን approval miss ሲደረግ ምን ይሆናል? Confidence ኣቸውን lose ያደርጋሉ። So ሂጃብ ውስጥ ያሉ ሴቶች ብዙ ጊዜ በ depression አይጠቁም። Depression in a sense የ approve ለመደረግ የሚሄደው ነገር ስለሌለባቸው it's beautiful actually፣ በጣም ደስ የሚል ነገር ነው። So ያ ነጥቦችን አነስቻለሁ። መማር አልተከለከለም። እስልምና ውስጥ መማር ትችላለች። To the extreme ብያቸዋል። መማር ክልክል አይደለም፣ ግን እንደ ምርጫ ድካም እንዳይኖራት ለእሷ በማሰብ ስራዎችን heavy ነገሮችን እንድትሰራ ብዙ እስልምና አያበረታታም፣ አይመከርም። Because heavy ነገሮችን ያንን burden በሆነች ጊዜ ተፈጥሯም ራሱ smooth እና የዛን አጥንቷም የተሰራበት በዛ ሚዛን ስላልሆነ የምትሰራና ማትሰራው የሚባል ነገር አለ እስልምና። So በዛ ውስጥ የወንዶችና የሴቶች role የሚባል ነገር አለ። ይሄ ከእንትኑ ጋር like it or not መዋጥ ያስፈልጋል። እኔ ተቀብየዋለሁ ያለመቀበል እና የወደድኩት ያቺ ሴት ሙስሊም woman ሆርሞኗን ብሎ ትታሰባል፣ weakness ሷም ድካሟ ለሷ ለቅሶ የማትሄደው ምናምን እሷን እንድትደክም አያስፈልግም። ድካሟን መቀነስ ነው የሚፈልገው እስልምና። Like ሴቷ ያላትን more burden ኦቿን ሊያቀልላት ነው የሚፈልገው። እንደሚታሰበው እስር ቤት ማስገቢያ መዝጊያ ምናምን አይደለም። If you know what your freedom ምን ያህል እንደሆነ ካወቃችሁት ለድካማችሁ ላይ ላላችሁ እንደውም በጣም እረፍት ነው። I mean ለእኔ ብዬ ወሰድኩት።
እኔ ቤቴ ልጆቼ ማስተዳደር ከቻልኩ፣ ማሳደግ ከቻልኩ፣ ይሄ ድካሞች ከቀነሱልኝ፣ ቤቴ ቁጭ ብዬ ማንበብ ከቻልኩኝ፣ ማወቅ ከቻልኩኝ፣ exposure ኤ ከ social እንትኔ ካልተገለልኩኝ፣ እኔ mosque ከሄድኩኝ ምናምን ምናምን የምትሉትን ነገሮች እንዳለ freedom አልከለከለም እስልምና። ምንድነው ድካሞቿን ግን እንዳይኖር ይቀንስላታል። So Muslim woman ላይ የቺ ሴት ተብሎ የተገለጸችው ሴት እና ዓለም ላይ የምናያቸው ግብግብ ሴቶች እኩል አይደሉም። Okay፣ እዚህኛው ጋር እውነተኛ እውቀታቸው ካላቸው ይህንን ነገሮች allow ያደርጋታል። ያንን ያህል freedom ብቻ ሳይሆን እረፍት ነው የሚሰጣል። Like እረፍት ቦታ ነው እስልምና ለሴቶች። ለወንዶች ነው እንደውም burden። አራት ባል ተፈቀደ ሲባል እኮ more burden ነው። እኔ እኮ አራት ባል ሚስት እንትን አራት ባል አልተባልኩኝም እኮ። እሱ ነው አራት ሚስት እፈልጋለሁ ሲል more burden for him። ሲፈቅድለት ሰጠው። ፈጣሪ ትእዛዝ ነው። እኔ ምን አስጨነቀኝ? ለእኔ ግን እረፍቴ ነው። አንድ ሚስት ሆኜ ልጆቼን እያሳደግኩ ቤቴን ኃላፊነት እየተወጣሁ ምናምን ያለበት የእረፍቴ ቦታ ነው። የምሸከምበት የምጠገረርበት ምናምን ነገር አልተሰጠኝም። ሳሉት እንዴት ነህ ወንድምዬ? ሰላም ብያለሁ። So ለእኔ እስልምና ውስጥ ድካም ይቀንሳል ብዬ አስባለሁ። ለሌሎቹ might be wrong። ግዴታ ያንን እኔ የምሰሉኝ አልልም። እኔ የራሴ list ኦች አሉኝ። ያንን ነገር meet አድርጎልኛል። So ሁለተኛ ደግሞ እንዳልኳችሁ የሸሪያ ህጉ I love it። I wish ብዙ ቦታዎች ላይ ያ ነገር ቢተረጎም ብዬ ግን ቀርቷል። የቀረ ፋሽን ነው። እኔ የቀረ ነገር ወዳጅ ተብዬ ሁሉ እየተወቀስኩኝ ነው። በአንዳንድ point ኦች ላይ ለሴቶች ቢጠቁ፣ ሴቶች የሆነ ነገር ቢደርስባቸው ሳውዲ እና የተወሰነ ቦታ ብቻ ነው የሸሪያ ህግ ያለበት ላይ implement የሚያደርገው የሚልና ያ so ያ ነገር ሴቶች ላይ አሁን የሚደርሰው መብታቸውን ሄደው በሸሪያ ህግ ቢከሱ የደረሰባቸው በህጉ የሚተገበርላቸው ምን ያህል ህግ ፍትህ እንዳለው ሳስበው ህጻናትን የሚደፍሩ፣ ህጻናቶችን በዚህ ሰዓት ወንዶችና ሴቶች ህጻናቶችን የሚደፍሩ፣ ልጆቻችንን የት እንደምንደብቃቸው የጨነቀን ሰዎች ሸሪያ ህግ ምናልባት ያንን solution አለው። ደግሜ ደጋግሜ እናገራለሁ። ገዳይ ሁሉ ተብሎ ተለጥፎብኛል። ግን ያንን ነገር በህፃነት አብሶ በሄቨን case በጣም ያመኝ ነበር እና የህጉን ክፍተት ትክክል ነው። ህጉ ያስቀመጠው የህግ ጣሪያ 25 years ነው። So ያቺ ሴት እናት ወጥታ እንደ ሴት አይደለ የሴት ነው የምናወራው። ያቺ ሴት ወጥታ ፍትህን ስትጠይቅ፣ ለልጆቿ ፍትህን ስትጠይቅ፣ ለልጇ ሴት ናታ። So እዛ ጋር በሸሪያ ህግ ቢሆን ኖሮ የገደለው evidence ኡ ከተረጋገጠ ድጋሚ ሌላ ልጆችን እንኳን እስ አድርጎ entertain ሊደረግ ፍትህ ጥጉ ይስተካከል ነበር ብዬ አስባለሁ። በእኔ አመለካከት ነው እንዳልኳችሁ ማለት ነው። So ያንን ነገር ህጻናት ልጆችን፣ ወንዶች ሴቶች ልጆቻችንን እንደዚህ አሁን ምንም በቃ ጭራሽ እስር ቤት አስገብተን የምንቀልበው ከህዝብ tax ላይ ነው። እንደዚህ ማለት ልጆቻችን ማለት next generation የሚመጣበት የሚቀጥርበት line ነው። ያንን line እኛ protect ማድረግ አልቻልንም። እኛ protect ማድረግ አልቻልንም። So ያ ነገር እንደ ነጥብ ሴቶች ልጆቻቸው ነገ ቢደርስ okay ፈጣሪ ይጠብቃቸው ግን ከሆነ በኋላ ፍትሁ የቱ ጋ ነው የሚለው ነገር ያሳስበኛል። ፍትሁ ምኑ ጋ ነው? So ያንን ነገር በጣም እንደ ነጥብ ይዟለሁ። እኔ እቺ ሴት ይሄንን መብቶች አላት በእስልምና ውስጥ። እስልምና እንደሚታሰበው trap ወይንም ማሰሪያ ቦታ አይደለም። በጣም ምሁራን ሴቶች፣ በጣም የተማሩ ሴቶች these days እንደ እንትን እንደ lifestyle እንኳን እየመረጡት ነው። ሙስሊም ሳይሆኑ ራሱ lifestyle ኡ ደስ ይላል። Like ስትር ያለች ክትት ያለች ሴት መሆንን፣ ነገሮችን በእውቀትም ቢሆን መመዘን የሚችሉ ሴቶችን ያንን እየሆነ ነው። So አሪፍ ነገር እየመጣ ነው። I love it። ቢቀጥልም more እስልምና ውስጥ ደግሞ ስጠይቃቸው በጣም የሚጨንቃቸው አይደሉም። በጣም ነው የሚወዱት ያሉበትን ነገር፣ በጣም እድለኝነት ነው የሚሰማቸው። ብዙ complain የለም። ብዙ መልሶቻቸውን አግኝተዋል። Like አርፈዋል። Like ያረፉ ሰዎች ናቸው ብዙ ጊዜ የሚሰሙና እነዚህ ሴቶች ደግሞ ለሚቀጥሉ ልጆቻቸው ሲያሳድጉ ብላችሁ ስታስቧቸው ምን ያህል ጤናማ ልጆችን ያሳድጋሉ። እናቶችና አባቶቻቸውን የሚያከብሩ፣ ለ society ያቸው ጥሩ outcome ሊሆኑ የሚችሉ ልጆችን ማሳደግ ይችላሉ። So እስልምና ውስጥ ያሉ ሴቶች እውነተኛ ከሚደርስባቸው ጥቃት ካለ፣ ችግር ካለ ሃይማኖቱ ሳይሆን personally ሙስሊም ወንዶች ያጠቋቸው ሊኖር ይችላል። ሙስሊም አንድ ወንድ ሊያጠቃ፣ abuse ሊያደርግ፣ ችግር ሊፈጥር፣ extremely misuse ሊያደርገው ይችላል መብቶችን። አንድ ቪዲዮ ያየሁት አለና መምታት ተብሎ በሚል በደንብ አድርጎ ሲቀጠቅጣት አይቻለሁ። አላየውም ብዬ አልክድም። መቅጣት ይቻላል በእስልምና በሚል quote እስልምና ውስጥ ያለውን ጫፍ ወስዶ የሚያደርግና abuse የሚያደርጉ ወንዶች አሉ። ያ ማለት ሙስሊም ወንድ ነው እንጂ እስልምና ውስጥ ያለው ቁርአን የሚፈቅደው ወይም አስተምሮቱ ይፈቅዳል ማለት አይደለም። So አንዳንድ ጊዜ ሙስሊምንና እስልምና ብንለይ አሪፍ ነው። አስተምሮቱ ይፈቅዳል አይፈቅድም የሚለው ልንለይ ጥሩ ነው። እንዴት ነው የሚያያት ሚስቱን፣ እንዴት ነው የሚያያት እስልምና ውስጥ ያለው ብሎ የተቀመጠለትን በጣም የሚያምር አገላለጾች አሉ። እስከ ገነት ድረስ ልጆቿ በእግሯ፣ አሁን ለገነት ለወንዶቹ ሴት ነው የሚያገኙት። በጣም የሚገርመው በጣም ሴት ያገኛሉ ምናምን የፈለጉትን ነበር ያገኙ። ለሙስሊም ሴቷ ግን ገነቷ ምንድን ነው? ልጆቿ በእግሯ ስር ናቸው። በምድር የነበሩት ልጆቿ ቤቷ የዚህ ያፈራችው እንግዲህ ከልጆቹ በላይ በጣም የምትወዱት ነገር የለም ማለት አድገው ኖሮ ምናምን ነገር ከእግራቸው ስር ናቸው። ስለዚህ ያ ነገር ለእኔ ትልቅ ስጦታ ነው ብዬ አስባለሁ። So ለእኔ ቁርአን ላይ የተሰጣት ያቺ ሴት በገነቷ ልጆቿ በእግሯ ስር፣ የወለዱት ሚስቶቻቸውም ሁሉ ነገር family tree ው በእሷ ስር ነው ማለት እኮ ነው። ልጄ የኔ ወንድ ልጄ ያገባት የወለዳት ህይወቱ ከኔ ስር ናቸው። የኔ ዘር እንዳለ በውስጤ ናቸው ማለት አይነጥለኝም። ከኔ ውስጥ አድርጎ የሚሰጠኝ ስጦታ ነው ማለት ነው። ስለዚህ መጀመሪያ ላይ በጣም complain አደርግ ነበር። እንዴት ለወንዶች አራት even ትልልቅ number of womens ሴቷ ምንድን ነው የምታገኘው? What's her gain? ገነቷ የማያልቅ እዚህ ያልጠጣችውን የተገደበችው ምናምን በእጥፍ ተደርጎ እዛ የሚለቀቅላት fountain of የማያልቅ የማያሰክር መጠጥ ዝም ብሎ መጠጣት መጠጣት ብትፈልጉት በደስታ የምትኖርበት anything እዚህ desire ዋን እጥፍ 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 ተደርጎ ይሰጣታል። እና so ባላየሁትም ገነት ምቾት ነው። ባላየሁት ገነት in a sense አሁን አናውቀውማ ገነት ያላየሁት ብዙ አያሳስበኝም። ገነት ላይ እንዲመጣል ገነት ላይ ምን ይመጣል? At least እዚህ ምድር ላይ መጀመሪያ ላይ ያለው ስነ ምግባርና ስነ ስርዓት ላይ focus ስለማደርግ physical world ኡ ላይ ያ ነገር አለ ወይ ነው፣ ያ መብት ያለ ወይ ነው። So እንደ ሙስሊም ሴት ያንን ጥያቄዎችን ደጋግሜ አንስቼዋለሁ። ምን ያህል ነው መብቴ? መናገርስ እችላለሁ ወይ? መሳቅ እችላለሁ ወይ? መተንፈስ እችላለሁ ወይ? ከዚህ ከውጭ ሆነን ስንሰማው እስልምና ውስጥ የሚተነፈስ አይመስለኝም ነበረ። ማለት መተንፈስ ብቻ ሳይሆን አንድ ነገር ብትናገሩ በቃ አለቀ ምናምን የሚባል ነበር ይመስለኝ። እና እንደ ምርጫ ያችኛዋ እንዴ በነፃነት የምናገረው ነፃነት ሊያሳጡኝ ነው እንዴ ብዬ በጣም ነበር የጨነቀኝ። በጣም ነበር የተጨነኩት። ግን this much freedom ያለበት ቦታ ነው። ግን እንዳትሳሳቱ ስነ ስርዓት የሚባለው ነገር በእስልምና ውስጥ ትልቁ ቦታ ነው። ስነ ስርዓት የሚባለው ነገር ትልቅ የሚሰመርበት ነው። መታዘዝ የሚባለው ነገር ትልቅ ነገር ነው። አለመታዘዝ ራሱ ምንም አልታዘዝም ካላችሁ ከእያንዳንዷ ከተባለው ነገር በሙሉ ያ ክልክል ነው። ሌላ ቦታ እንትን ማለት ትችላላችሁ፣ ግን መታዘዝ የሚለው አራት ነጥብ። መታዘዝ የሚለው ደጋግማችሁ መታዘዝ አለባችሁ። Submit to Allah even ለባሏ submissive መታዘዝ የሚለው ነገር ከስር ይሄ እንደለመድነው እንትን problematic አደረግ ነው እንጂ ፈጣሪያችን so high ከመሆኑ የተነሳ እንደውም ስላሳነስ እንጂ ትእዛዝ እኮ ምኑ ነው? ለእሱ እኮ ሁሉ ነገር የሱ ነው ነው ለእሱ መሆን ትልቅ እንደውም እድል ነው ብዬ ስለማስብ እሱ ላመጣው ነገር በነቢያችን peace upon him ለሱ በተሰጣቸው ደግሞ መጽሐፍቶች ላይ ባላቸው ነገር አስተምሮች ላይ የተቀበልኳቸው ነገር ዘመኑን የዋጃ like ዘመኑ ላይ ሌሎቹ ነቢያቶች በራሳቸው ጊዜ እዛው ላይ ሌሎቹ መጽሐፍ ጋር ሳላነጻጽር ቁርአን ላይ ያሉት የተጠቀሱት ነቢያቶች በራሳቸው የመጡበት ነገር ቢኖርም ይሄኛው ግን logically ከናኗኗር፣ ከናበላል፣ ከናቀማመጥ፣ ሴት ልጅ እንዴት ትቀመጥ፣ ትራመድ፣ ምን ትልበስ የሚለውን ነገር አቅልሏል። ምን ልልበስ ብዬ ነበር። አሁን ደጅ ገና ስትኖሩ አለ አይደል? ለፈጣሪ እንዴት ልታዘዝ፣ ለፈጣሪ እንዴት ልገዛ፣ ፈጣሪ አለ ብዬ አስባለሁ ብዬ ነጥቦችን ሳነሳ መብቶቼን ነበር የጠየኩት። እንደ ሴት እንዳልኳቸው ሴት አይደለም ሰው ሁሉ ስርዓት አለው፣ ስነ ስርዓት አለው። ስነ ስርዓት የለውም ማለት አይደለም። አልፈልገውም ካላችሁ ከፈጣሪያችሁ ጋር መጣላት ፕሮግራም ካላችሁ ሞክሩት። ለእኔ ግን እንደ ምርጫ ማለት ነው ምርጫ አለው። ሁለተኛ ያነሳሁት ነገር ምንድነው? እንደ ሴት ይሄ እንዳለ ተሸፍኜ እንዴት ነው ፈጣሪን እንዴት ነው የምሆነው? ያ ምርጫ ነው። ይሄ መሰተሩ የራሱን የቻለ ነገሮች እንዳሉ ሁሉ the more you can go extreme you can cover yourself ትችላላችሁ። እንደ ምርጫ ነው። ግን ሂጃብ ማድረግ it's a must የተቀመጠ ነው በቃ። ከዚህ ያንን ነገር ለእሷም ሆነ ለሌሎችም ማሳሳቸው 'cause ሴቶች ራሳቸው የማይቀሩበት ምክንያት ለምንድን ነው ቢስ ሌላ ወንዶች tempt የሚሆኑበት በጣም እኔ እኮ ወንዶች ሴቶች መብታችን ብዛቱ ማለት ነው get easily manipulate የሚሆኑ smooth ናቸው ማለት ነው። በድምፅ manipulate ይሆናሉ፣ ባለባበስ፣ በፀጉር በጣም ምስኪን ናቸው ወንዶች seriously ማለት ነው። Men can have four womens do not have right። መብቱ ነው እንግዲህ ፈጣሪ የሰጠውን። እኔ አራት ሚስት ሰጠውና እኔ ምንድን ነው ችግሬ? እኔ አራት ባል አልፈለግኩኝም። ስለዚህ ለእሱ ለምን ሰጠው ብዬ እኔ አልፈለግኩ። እኔ ለሚፈልጉት ሴቶች ችግር ካለ መጠየቅ ይችላሉ። አራት ባል ለምን አይፈቀድልኝም? ከዚህ በፊት እንዳልኩት እኔ የአንድ ወንድ ሚስት መሆን ነው የምፈልገው። So it's okay። ስለ እኔ አይደል እያወራን ያለ ነው። መጽሐፉና እስልምናው ለእኔ ምን ያህል ፈቅዶልኛል አይደለ? እኔ አራት ባል አልፈልግም። ስለዚህ it's fine። እሱ አራት ሚስት ከፈለገ አልከለክለውም ነው። እኔ have no problem with it። ፍቅር በመገደድ ይቆማል ብዬ ስለማላስብ የምከለክለው ምንም ምክንያት የለኝም። It's fine ነው። አንድ ለአንድም ከሆነ ደግሞ to extreme በጣም ድካሜን መድከም አልፈልግም መሰለኝ እና ድካሜን እንትን በጣም strong ነኝ ብዬ ካሰብኩኝ ደግሞ ለእሱ ብቁ ነኝ ካልኩኝ በሁሉ ነገር I can have him. It's fine። ብዙም ችግር የሌላቸው ነገሮች ናቸው ለእኔ personally ማለት ነው። ችግሩ ምንድነው? የ mindset ነው፣ የጭንቅላት ጉዳይ ላይ ግን ወንድም ሆኖ ሴትም ሆኖ የጎደለ ከሆነ፣ even like real Muslim woman men ብሎ ያስቀመጠው ብዙ ኃላፊነት ያለበት ነው። እኩል እንዲወዳት፣ ኃላፊነቱን እንዲወጣ፣ ድካሟ እንዲቀንስ፣ እሷ precious እንድትሆን፣ ሁል ጊዜ precious ሆና እንድትቀጥል ነው መልፋት ያለበት እኮ እሱ። ሴቷ እኮ በጣም የምታርፍ ነው፣ በጣም ነው የምታርፈው። ግን እኛ የሚመስለን ነገር በቃ እስር ቤት ገባች ምናምን struggle ኡን እንፈልገዋለን፣ እኩል ከወንዶች እኩል ወተን ምናምን እንፈልገዋለን አይደል? እሱም አልተከለከለም። Meanwhile ግን እንደ ምርጫ ቢሆን ሴት ልጅ በቤቷ ብትሆን ብታርፍ ብሎ የሚያረጋት እስልምና ውስጥ እንድታርፍ ነው እድል የሚሰጣት እና ሰው ብታርፍ አሪፍ ነው። እኔ ትመቸኛለች እና እናንተም አረፍ በሉ። ጉንፋኔ ደግሞ እየበሰለ ነው። Anyways መልሼልሃለሁ። በተወሰነ ያችኛዋ ሴት ላይ ያለችው ሴትም ትመቸኛለች፣ መብቷ ነው። Her body, her right, her money, her money። ብትፈልግ አታግባ፣ ከፈለገችም እንቁላል በዚህ ዘመን froze ይደረግላታል። አልወልድም፣ ለመውለድ አይደለም እዚህ ምድር ላይ የተፈጠርኩት፣ ከተፈጥሮ ውጭ እኔ እንደፈለግኩ እንደፈለግኩ አድርጌ እኖራለሁ ካለች መብቷ ነው። Her egg froze ይደረግላታል። ጤናማ ልጅ አይሁን እሱ ገና የተረጋገጠ ነገር የለም። ግን ከተፈጥሮ ውጭ የሆኑትን ከእድሜዋ ከሄደ በኋላ መውለድ ትችላለች። ያንን condition ኦች ተቀምጦላታል። Struggle ኡንም መልፋት ትችላለች። እኩል ሄዳ because ተስማምተን አውጥተናታል። ስለዚህ መብቷ ነው። ያንን ሁሉ ማድረግ ትችላለች። አልተከለከለችም በህጉ መሰረት። ሃይማኖት ቤት ግን ስንመጣ በሃይማኖት ቤት የምንሆን ከሆነ ራሱን የቻለ ህግና ስርዓት ስላለው ማለት ነው። በሃይማኖትና በእንትን እንለየው። 'Cause ሁለቱ አንድ አይደሉም። በሃይማኖት የተቀመጠ ነገር አልፈልግም ብሎ መውጣት ከዓለም መቀላቀል ነው። እዚህኛው ፈልጋለሁ ብሎ እንትን እስር ቤትም መሰላችሁ whatever መሰላችሁ ያ ነው። ፈጣሪ ያለው ሰው እንደዛ ነው ህግና ትእዛዙ። አላህን እከተላለሁ ካላችሁ ቁርአን አለ። ቁርአንን ወድጄ ነቢዩ መሐመድን አልወድም አይቻልም። ነቢዩ መሐመድ ስለሆነ ያንን ሁሉ በሳቸው ላይ ስለወረደ መቀበል ግዴታ ነው። እስልምናን አይመቸኝም መብታችሁ ነው። ሌላ ነገር መከተል ትችላላችሁ። No problem። ግን እከተላለሁ ካላችሁ፣ ሙስሊም ሆናለሁ ካላችሁ ይሄ ነገር አብሮ የሚመጣ ነገር ነው። Full package ነው። አንዱን እንደዚህ ነጥዬ አንድ ፈጣሪን እፈልጋለሁ ግን ቁርአንን አልፈልግም። ቁርአንን ነቢዩ መሐመድን peace እፈልጋለሁ፣ እንትኑ ግን አይመቸኝም። Like አላህ እንትኑ character ኡ ለምን አላህ ራሱ በዚህ ይገልጻል በዛ አይገልጽም? ለምን አንድ ነኝ ይላል? ለምን ምንድነው አይባልም። በቃ ያንን full package if you like it, you become Muslim፣ ሙሉን ነገር ትቀበላላችሁ ማለት ነው። አይ የምትሉ ከሆነ ደግሞ የእናንተ የራሳችሁን ነገር ያው እንዳልኳችሁ በዓለማዊ ሕግ መተዳደር ትችላላችሁ። በሌላ ሃይማኖት እንትን ውስጥ መተዳደር ትችላላችሁ። የራሳችሁን የእናንተን አምላክ ይሄ ይመስላል፣ ያ ይመስላል፣ እንደዚህ ነው ህጉ፣ ይሄ ነው ስርዓቱ፣ ፈጣሪ እኮ ብላችሁ መሞገት የራሳችሁን። እኔ እዚህ እስልምና ውስጥ እስካለው ድረስ ሙሉን ፓኬጅ ነው የተረከብኩት። So እናንተ የምታነሷቸው የወገብ በታች ጥያቄዎች ብዙ curious አያደርጉኝ። እንደው more በጣም curious የሚያደርጉኝ ትምህርቶቹ ላይ focus አደርጋለሁ። እነዛ የነበሩት ሰዎች እንዴት ነበረ lifestyle ኣቸው፣ እንዴት ነበረ የኖሩት፣ በምን reason ይህንን ነገሮች አደረጉ። So as a Muslim woman ራሴን በስነ ምግባር እንዴት ነው ማነጽ የምችለው፣ ከጎኔ ካሉት አሁን ከጠቀስኳቸው ከዓለምም ሆነ ከሌላ ሃይማኖቶች ሰዎች ጋር እንዴት ነው በሰላማዊ መንገድ መኖር የምችለው? ከዛ አሁን ፈቅጄ ያልኳቸውን full package ወስጄዋለሁ፣ የኔ ነው። ስለ ነቢዩ መሐመድ peace upon him ስታወሩ my ነቢይ ነው የምታወሩት ያላችሁ። ስለ አላህ ስታወሩ my God ነው የምታወሩት ያላችሁ። ስለ ቁርአን ስታወሩ I took that mine። ሀዲሳቱ ምናምን ብላችሁ mention ስታደርጉ mine፣ error አለው ምናምን ችግሩ ምናምን it's mine ነው፣ it's mine። የእናንተን አልነካውም። የኔ ደግሞ ያ ከነ error ኡ ከነ ችግሩ ልማረው ልወደው የራሴ ፈቅጄ የገባሁበት ነገር ስለሆነ that's mine። አራት ነጥብ። So እንደ Muslim woman ያንን ነገር በሙሉ እቀበለዋለሁኝ፣ እማረዋለሁኝ፣ አደርጋለሁኝም። ለመተግበርም ደግሞ day in day out እየተጋው ለመሄድ እጓጓለሁ። በጣም so excited በጥፍሬ ቆም ያለው ስላችሁ በጣም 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 ለመማር እየጓጓሁ ነው ያለሁትኝ። ደስ ይላል። ደግሞ እስልምና ውስጥ ልንገራችሁና አንድ አላህን ያለው ሁሌ መመስከር የምፈልገው ነገር at least live ኤን ከመግባቴ ስራዬን ምናምን ከማለቴ ትንሽ ሳላጨናንቅ ውሃ ከመጠጣቴም በፊት አንድ አላህ ነው ያለው፣ አይወልድም አይወለድም ይላል ቁርአኑ። ለእኔ የምመሰክራለሁ አንድ ፈጣሪ ነው ያለው፣ እሱም አላህ ብቻ ነው። እሱም ደግሞ አይወልድም አይወለድም። ስንኖርም ደግሞ በዛ ብቻ ነው። አንድና አንድ ነው ለእኔ፣ ሌላውን እናንተ። ስለዚህ ፈጣሪ አንድ አምላክ አላህ ነው። አንድና አንድ ነው። So ሌላ ምስክርነቶችን በኋላ እንጨምራለን። ከሰዎች ያንን አምኜ ፈቅጄ አንድ ፈጣሪ ነው ያለኝ ብዬ ተቀብያለሁ። ሁለት፣ ሶስት፣ አራት ማጋራት ማሻረክ ምናምን ነገር አሻርኬ መሞት አልፈልግም። ስለዚህ አንድ አላህ ብቻ ነው፣ አንድ ፈጣሪ ብቻ ነው። Only one God። So thank you so much። ለዛሬ ይህን ያህል ካልኳችሁ ይበቃ።